ቤት ውስጥ የግድ እቃዎች ያስፈልጉናል።
ልክ።
ስለዚህ እዛም ጋር ድስት ትተናል፣ እዚህም ጋር መዘፍዘፊያ ትተናል። እሺ የሁሉ እቃ በታትነን እንዴት ነው? እሺ ቤቱን ተከራየን፣ ምን ይዘን ልንገባ ነው? ስለዚህ መሰብሰብ አለብን። በፍቅር ይስጡን እቃችንን።
እሱ ልክ ነው።
አዎ በፍቅር ይስጡን። ከቻለ ደግሞ ያ ስሙ የማንጠራውም ጂፓሱን ይስጠን።
አይ ጂፓሱን አልፈልግም።
ቲቪ
ቲቪውን
መንጌ ጋር አለ ወስዳለሁ። ቴሌቪዥን ከፈለ ቤቴን ከተከራየሁ አለ ውሰጂ ትወስጃለሽ።
ኧረ እባክሽ እሱ ጋር ቀረኝ የምትይው ነገር ምንድን ነው? ንገሪኝ ሳትዋሺ።
እኔ መዘፍዘፊያ አለኝ። እሱ ጋር
መዘፍዘፊያ ምን አይነት መዘፍዘፊያ ነው?
ትልቁ መዘፍዘፊያ።
ይሄ
የማይበሰው።
እሺ ሌላ ስንት ሲኒ ነው አለኝ?
ሲኒ 10 ሲኒ አለኝ፣ ጀበና አለኝ።
9 ነው 10?
ማጨሻ ወላለ።
ማጨሻ። ስለዚህ አንቺ ንብረትሽ ሊሰጥሽ ይገባል። በቃ ሰዎች ሁሉም ሰው እያዩ ነው ይህንን ነገር፣ ንብረትሽ ይመለሳል። አሁን ደግሞ ምን እየሰራሽ ነው?
አሁን ቡና እያፈላሁ ሰው አዙ።
ኧረ ፒካፕ ላይ ነው የምትሰሪው? ወይኔ ጉዴ ይመችሽ።
አመሰግናለሁ። እግዚአብሔር ይስጥልኝ።
Brushed by ቤቲ Makeup Institute BBMY የበዓል ስጦታ ልንሰጥሽ ነው። እሱንም ደግሞ ሙሉ የጥፍር ትምህርትን በነፃ እኛ ስፖንሰር እናደርግሻለን። Plus ደግሞ መተሽ anytime መማር ትችያለሽ። Ready በምትሆኝበት መማር እፈልጋለሁ በምትይበት ሰዓት contact አድርጊ። ከጨረስሽም በኋላ ቤት ለቤት የጥፍር ስራ የምትሰሪበት ሙሉ material እኛ እናሟላልሻለን። በጣም እንወድሻለን።
እኔም አመሰግናለሁ።
ፈንዲሻዬ በርችልን።
እንኳን ወደ ኬቲ Catering በደህና መጡ። ከ50 እስከ 5000 ሰው መመገብ የሚያስችል የ catering አገልግሎት እንሰጣለን። በተለያዩ ዝግጅቶች ለሚሆኑ ለሐዘን፣ ለሰርግ፣ ለሽምግልና፣ ለልደት እና ለ baby shower የጾምና የፍስክ የተሟላ የ catering አገልግሎት እናቀርባለን። አድራሻዎቻችን ሰሚት፣ አያት፣ ጀሞ እንገኛለን።
እንኳን ለአዲሱ ዓመት በሰላም አደረሳችሁ። ፈንድሻ እንኳን አደረሳችሁ የምትይው ሰው የለም?
አለ ይኸው እነሱም አሉ። እንኳን አደረሳችሁ ብያለሁ።
ትዙዬ መስራት የምትችይው ምግብ ከዚህ ውስጥ ምንድን ነው?
ጥብስ እችላለሁ።
መስፍን የሚወደው ምግብ አለ?
አዎ ጎመን በስጋ ይወዳል።
ጎመን በስጋ ነው እንደሚሰሪለት ሁልጊዜ?
አዎ ጎመን በስጋና ድንች።
እንኳን አደረሰ በይው።
እንኳን ለአዲሱ ዓመት በሰላም አደረሰ።
ሰላም ሰላም ቤተሰቦች፣ ዛሬ በአዲስ ዓመት ደስ ብሎን ከፈንዲሻና ከጀሚላ ጋር መተናል። እንግዲህ ሁሉንም ዘና ፈታ ለማድረግ ከች ብለናል። ፈንዲሻንም እስቲ ራሷን ታስተዋውቅ ንገሪያቸው።
ፈንዲሻ እባላለሁ። እኔ ያው በዓልን ጥሩ በዓል ማሳለፍ የምፈልገው ከሁላችን ጋራ እኔን እንዳከበራችሁ እግዚአብሔር ያክብራችሁ።
ጀሚላ ራስሽን እስቲ አስታውቂ።
ጀሚላ ሽፋ እባላለሁ። እንኳን አደረሳችሁ ለአዲስ ዓመት በደስታ በፍቅር በሰላም።
ፈንዲሻ ይኸውልሽ ብዙ ሰው የሚወድሽ አንቺን ቲክቶክ ላይ እያየ ነው። ያ ስሙን ማንጠራው ጸብ ናችሁ። አሁን ከመንጌ ጋር ናችሁ። የመጀመሪያ ቪዲዮ ያዩት የአቶ መቅደስን ነበር አይደል?
አቶ መቅደስ።
አዎ። የዛኔ ስቀርጽሽ ምን ነበር ያልሽው? ቤት መታ ነው?
ቤት መታ እንጀራ አለሽ ወጣለሽ እያለችኝ አዎ።
ምን ስታደርግ ነበር? ቤት።
እና ለካ ከባለቤቴ ጋር ግንኙነት አላት።
ጭራሽ
ያው እሱን ለማማለል ነው የምትመጣው። እና የሆነ ቦታ ሄደው ደርሼበታለሁ። ቪዲዮ ላቀርጫለሁ። መረጃውና ሰው ነግሮኛል።
ቆይ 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 ልጠይቅሽ። ቆይ አንድ ይህን ጥያቄ ብቻ መልሽልኝ። አንቺ በሌለሽበት ነው የምትመጣው?
እኔ ጠዋት ተኝቼ እንደ አጋጣሚ ጸበል ደርሼ ስመጣ ነው የመጣችው እሷ።
አቶ
መቅደስ
ቤት ቁጭ ብላ ጠበቀችሽ።
እሱ ለምንድን ነው ውጭ ያላላት ግን?
በቃ ከዚህ በፊት case አላቸው፣ ግንኙነት አላቸው። ለዛ።
አዎ። ስለዚህ አንቺ ያ ነገር ሰልችቶሽ ነው ወደ ማን ነበር አዲሱ ያኛው?
ወደ መንጌ።
መንጌ ትወጃለሽ መንጌን? ከመንጌ ጋር የተገናኛችሁበትን ነገር ንገሪኝ እስኪ።
የተገናኘንበት ምስጋናው ሰፈር እዛ ምስጋ አሁን የፈረሰው ቤት ማለት ነው።
ሰፈር። ስሙን ማን ጠራው? እሺ።
እዛ በቃ መሰብሰቢያችን ነው። ሜጃ ቦታ ስለሌለ እዛች ቤት ነበር የምንሰበሰበው። ከዛ በቃ ሚስማር ተራ ነው የሚባለው ቤቱ።
እስኪ ስታዩ ስታዩ ምኑን ወደድሽው መንጌን?
ቤቱ ሚስማር ተራ ነው የሚባለው። በቃ እዛ ጋር እየሄድን እንሰበሰባለን። ምን እንላለን? ቡና እንጠጣለን፣ ምን እንበላለን። ከዛ የሆነ አለ እሸቱ የሚባል ልጅ፣ እሱ ነው ከመንጌ ጋር ያስተዋወቀኝ።
እንደው መንጌን ቆይ፣ እሺ።
ጎመን በስጋ እየበሉ። ከዛ እኔ ለካ ሽንት ቤት እጄ ልታጠብ ስገባ ከዛ ነይ እቺ ልጅን እኮ አጣብሰኝ ታምራለች ምናምን ይሏል መንጌ ማለት ነው።
አንቺን?
አዎ፣ እሸቱ ማለት ነው።
እሺ።
እሸቱ ነው። ከዛ
ምን ነበር የለበሽው ታስታውሻለሽ? የዚያ ቀን?
የለበስኩት ጂንስ ሱሪና ቦዲና የጃኬት እና sneaker ጫማ።
ጭራሽ ደራርበሽም ነው የወደደሽ። እሺ።
ከዛ በቃ በዛ ሰዓት ደግሞ ቆንጆ ነበርኩ። በወግ ነበር ፀጉሬ የምሰራው።
ወለው።
ከዛ በወግ ነበር የምሰራው። አስታወቀኝ ምናምን አለው። ከዛ አንድ አጋጣሚ ምግብ ጎመን በስጋ ሲያዙ ነይ እንተዋወቅ፣ ነይ እስቲ ነይ ቁጭ በይና ቢያ እኔም በላው። ከዛ አጎረሰኝ።
ጎመን በስጋ?
አዎ።
ስጋ ምናምን አረገበት ውስጥ ላይ? ኧረ።
አለው ጎመን በስጋ የታዘዘ።
አይ ጎመኑን ብቻ ካጎረሰሽ ጭራሽ።
ከዛ አጎረስኩት። ከዛ በንጋታው መምጣት ጀመረ እዛ የምንሰበሰብበት።
አሁን እኔ ጥያቄን አልመለስሽልኝም። መንጌን ስታዩ ምኑ ነው ደስ በቃ ልብሽ ድንግጥ ያለው ምኑን ስታዩ ነው ማለት የወደድሽው?
በቃ እኔ ደስ ይለኛል ሁለመናው።
ለምሳሌ?
ጠንካራነቱ።
ጠንካራ።
አዎ፣ በፊት ያው ኤምባሲ ውስጥ ስለሚሰራ እኔ በዛ በጣም
እንዲህ ይችልሻል፣ ይሸከምሻል።
አዎ።
ኧረ ወይኔ ታድለሽ። እሺ።
እና አንድ ቀን እንኳን ከእሱ ተለይቼ ባድር በጣም እረበሻለሁ።
ከመንጌ። ስለዚህ ያ ሰውዬ ነው ያስተዋወቃችሁ።
አዎ፣ እሸቱ ማለት።
ስለዚህ አቶ መቅደስ ምን ሆነች አሁን በመሀል? ይህን ብቻ ንገሪኛ።
እሷ አሁን አብዳለች እኮ፣ በቀደም ዕለታም ራሱ እንደዚህ ሜካፕ ምናምን ስትሰራ አበደች። ያ ጫማም ሲገዛልኝ ቶርሽኑ ጫማ ሚሷ ምናምን ሲገዛልኝ አበደች። በቃ የምትሆን ሆና መላቅጣ ሰጣት።
እርር አለች።
አዎ፣ ተቃጠለች።
አዎ ህዝቡ አንቺ ስለሚከታተልሽ አሁን ደግሞ ጭምጭምታ እየተሰማ ነው። ከመንጌም ጋር እንደ መጋጨት እያሉ ነው። ምንድን ነው አጣራልኝ ብለውኝ እኔ ለምን አልጠይቅሽም ብዬ እኮ ነው። ከመንጌ ጋር ምን ተጋጫችሁ እንዴ? ትንሽ
አልተጋጨንም። እደውላለሁ እንትን አዎ፣
እንደ በፊት ግን አትገናኙም። ደግሞ ያኛውም ስሙን የማንጠራው እንደገና ለመታረቅ ዳርዳር እያለ ነው ሲባል ሰምቻለሁ። ይህንን ንገሪኝ፣ ምንድን ነው ግን በፊት ከእሱ ጋር ይሄ ስሙን ከማንጠራው ጋር ቤት ውስጥ ፊልም ምናምን ታየው ነበረ?
አለ አዎ።
ቲቪ ያለው እሱ እንዴ?
በመሀል ላይ አቶ መቅደስ መታ ነው የበጠበጠች።
ሰዓት በጠብጥሽ በፊት
እኮ በሰዓት በጠበጠን በፊት አሁን ላይ ነበረ።
ቴሌቪዥን ምናምን አለው?
ቡና አፈላለሁ።
እሺ።
በዓል ካለ እንደዚህ ቄጤማ ጎዝጉዤ ቡና አፈላለሁ። ትመጣለች። ከዛ በቃ ስትመጣ መስፍኔ እያለች ነው የምትመጣው። ትዝታ ብላ እንኳን የምትመጣው።
የአንቺ ጓደኛ ሆና የምትጠራው እሱን ይሄ ነገር አለው።
አዎ።
እሺ።
ከዛ በቃ በመሀል ላይ እንደዛ እያለች እየጠራችሁ ምናምን ትመጣለች።
እሺ።
ከዛ አንድ ተከራይ ማለት ነው።
ግን ጀሚላ ታውቃለች እንዴ ይሄን ነገር? ይሄን ታውቂያለች ጀሚላ?
ጀሚላ ታውቃለች። አዎ።
ታውቂያለሽ ይሄን ነገር?
አዎ አውቃለሁ።
እንዴ? እሺ።
ጀሚላ ታውቃለች።
እሺ።
ሁሉን ነገር እነግራታለሁ ለእሷ።
ትነግሪያታለሽ?
ትናንትናም ጀሚላ ጋር ስንሄድ አግኝተነዋል። በአጠገባችን ላለፈው ምንም አላለኝም።
አላለሽም። አይ እሱ ግን አብራችሁ በምትዝናኑ ሰዓት የሆነ ነገር ብለሽኝ ነበር።
ዞር ብሎም አላየኝም። ሲጀመር።
ፊልም ያለው ብለሽኛል።
አዎ፣ ፊልም አንዱ 14 እንጂ።
ቴሌቪዥን ምናምን አለው እንዴ እሱ? ኧረ ትልቁ።
አዎ፣ እና ጂፓሱንም ጀሚላ ይዘዋለች።
ጂፓስም አላችሁ?
አዎ፣ ጂፓስም አለው ጀሚላ ይዘዋለች።
ደግሞ ከቤት ይዘሽ የወጣሽው ምን ነበረ?
ከቤት ይዤ የወጣሁት መዘፍዘፊያ።
እሺ።
መዘፍዘፊያ የራሴ ነው። ሶስት መዘፍዘፊያ ነበር የገዛሁት።
እሺ።
4 ከ50 4 ከ50፣ ሁለቱ እሱ ጋር ቀረብኝ። አንዱን ይዤ መጣሁ። ልብሴን ደግሞ የሻንጣውን ይዤ መጣሁ።
እሱ ጋር ምን ምን ይቀራል? በቃ ይሄን ንገሪኝ።
ሲኒ አለኝ።
ስንት?
ትናንት አይቼዋለሁ።
ስንት ሲኒ?
ሲኒ።
ስንት?
ጀበና ሲኒ 9 ሲኒ፣ ጀበና አንድ፣ ማጨሻ አንድ፣ ከሰል ምድጃ አንድ።
9 ሲኒ፣ ጀበና አንድ፣ ማጨሻ አንድ። አዳዲስ ናቸው።
ቲሸርቶች ሁለት አሉኝ። እዛ ትናንትና ነው ያየሁት።
ይሄ በቃ ንብረትሽን ብሎ ነው የተጠጋሽ። እመኚኝ። ለምን መሰለሽ? ማን ነው በአሁን ጊዜ 9 ሲኒ ጀበና አለው?
አንድ አሁን ጀበና።
እጣን ማጨሻው ምን አይነት ነች?
ያቺ ያሳየው ሰላም አይነት።
ነጯ።
ነጯ።
የምታምረዋ። እርር። እሱስ ግን አንቺ ከገባሽ በኋላ እቃ ገዛዝቶ ነበረ?
አልገዛዛምንም።
አንቺ ነሽ የምትገዢው?
አዎ ራሴ።
አንቺ አባወራ ነሻ።
ምንጣፍም አለኝ አይደል? ጀሚላ ታውቃለች።
ምንጣፍ አለ፣
ምንጣፍ አለኝ።
ምንጣፍ አይተሻል?
ስጋጃው።
አዎ ምንጣፍ።
የራሴ ነው ስጋጃው ራሱ ጥዬለት ወጥቼ ነው።
ሁሉ ነገር ሁሉ ነገር ትተሽለት ወጣሽ።
አይተዋለች ትናንት። አዎ።
እሺ እዛ ሰውዬ ጋርም ዕቃ አላት ልጅቷ፣ ዕቃ ማዝረክረክ ንብረቷን መበት ያ መንጌ እሱ ጋርም ዕቃ አለሽ?
አብዛኛው? እሱ ጋር እንኳን ችግር የለም። ያው አንድ ድስትና ክዳን ሳህንና ብረት ምጣድ፣ እና leather jacket ራሴ
ክዳን ሳህን፣ ድስት፣ ብረት ምጣድ፣ ኧረ በለው አንቺ በቃ እርግጠኛ ነኝ ሰዎች አንቺን የሚቀርቡሽ ተፍ ተፍ ብለሽ የሆነች ገንዘብ አግኝተሽ ቤታቸውን እንድታሟይላቸው ነው። ለምን መሰለሽ እዛ መቃትተሽ እዚህ መቃትተሽ እንዴት ይሆናል?
የምነግርህ ነገር ማለት ነው።
እሺ።
እኔ ስሜ ጠፍቷል አለኝ እሱ ትናንትና። ስሜ ጠፍቷል። ስሜ ስለጠፋ የሆነ ነገር ከአንቺም ከእሱም እፈልጋለሁ፣ ያለበዛ ሁለታችሁንም ነው ማጠፋችሁ።
ያጥፋን። እኛ በፍቅር እኮ መጀመሪያውንም በሱ ጠፍተን አዎ።
ትናንትና እየዛተ ነበር። ይኸው ጀሚላ ነች።
መቅዲን ዘነዘናና መቆጫ መለሽ።
እንዴ ዘነዘናና መቆጫ
ሰጥታኝ ነበር፣ ሰጥቼታለሁ። ወሰደች እሷ።
ብዙ የሚወቅጥ ነው።
ትልቅ የድሮ እንጨት።
አይ ውድ ነው ማለት ነው። መለሽላት። እሷ መታ ጠይቃሽ ነው?
እራሷ ይዘው መታ ነው።
ለምን አመጣችው? አይሽ አንገት ማስገቢያ እኮ ነው። ለምን አመጣችው?
እኔ እንጃ፣ እኔ ገርማኛለች። ጀሚላ ራሱ ነበረች።
እንዴ አንቺ ቤትሽ መቆጫና ዘነዘና የለሽም እንዴ?
አይ እኔ ከማዘር ነበር የምቀበለው ከእሳቸው ወደዚያ እዛ ግቢ ውስጥ ማዘር።
መቆጫና ዘነዘና የለሽም ማለት ነው። አዎ፣ አየሽ ክፍተትሽን ተጠቅማ የሌለሽን ነገር አጥንታ መታ መቆጫና ዘነዘና ይዛ መጣች። ይህ ደግሞ አሁን አንቺ መቆጫና ዘነዘና ቢኖርሽ ምን ብላ ትመጣለች?
አትመጣም። እሱ
አየሽ ክፍተትሽ ምንድን ነው? አንቺ መቆጫና ዘነዘና ነው።
አሁን ግን አዲስ ዓመት ስለመጣ ከዚህ በኋላ መቆጫና ዘነዘና
ይገዛል። አዎ አንቺ ቤት የሚመጡ ሰዎች ደግሞ ሲጀመሩ ማን ብለው ነው የሚመጡት ሲገቡ ቤት?
ያው ስሙም አንጠራው።
አዎ እከሌ እያሉ የሚገቡት። ስለዚህ አንቺ ካሁን በኋላ ማድረግ ያለብሽ ዘነዘናና መቆጫሽንም ታስገቢያለሽ ሲጀምር። አዎ።
እኔ ልመና አልወድም። በእርግጥ
አዎ በቃ እንገዛለን። እሱን ታየው ሌላ ታሪክ ነው።
ከጎረቤት ጋር የሚያነካከኝ እኮ ራሱ።
ይኸው ከማዘር እየተበደርኩ ነው አልሻል እንዴ?
አዎ እኮ አንዴ አምጪ ይለኛል፣ አንዴ አታምጪ ይለኛል።
ስለዚህ ዘነዘናና መቆጫውንም ወይ ጉድ! ጂፓሱ ስንት speaker ነው ያለው?
ጂፓሱ አንድ ሁለት speaker።
ፊትሽን ምንድን ነው አስሬ ለሜካፕ በቃ ያልተፈጠርሽ ሰው ነሽ። እሺ ጂፓሱ ስንት speaker አለው?
ወደ ሶስት አለው።
ምንድን ነው ኮንሰርት ልታዘጋጁ ነው እንዴ? ስለዚህ አሁን ይኸውልሽ ሰዎች ንብረት ክፍፍል ላይ ቲቪውን ትውሰድ ጂፓሱን እያሉ ነው። አንቺ ምኑ ነው የምትፈልጊው?
እኔ ምንም አልፈልግም። በቃ ነፃ መሆን ነው የምፈልገው።
ሰዎቹ ጀሚላ ከጎኗ ሁኚ አስመልሽላት አሉኝ። ስለዚህ እኔ አሁን ምንጣፉንና አንዳንድ እቃዎችን ለማስመለስ ያው ጥረት
ጥሩ ነው ቢመለስ። ደግሞ አንቺ ከገባሽ በኋላ ነው አሉ ቤቱን ፏ ያለው ደግሞ። ይህን ሰምቻለሁ። ምንድን ነው እንትና ፏ ታደርጊለታለሽ?
አዎ ያው ታውቃለች እኮ ጀሚላ እየመጣች።
በባለፈው ጊዜ ጽድት ብሎ ነበረ ቤቱ። ከዛ በኋላ እሷ አንቺ ፏ አደረግሽ በጣም ነው የሚያምረው አልኳት።
ስለዚህ አሁን አንቺ እያልሽ ያለሽው መዘፍዘፊያው የሚቅርብኝ፣ ጂፓሱ የሚቅርብኝ፣ እኔ ሰላም ነው የምፈልገው ነው የምትይው።
ሰላም ነው የምፈልገው።
ቲክቶክ ላይ ፈንዲሻ በሚለው ይከታተሉናል። እኛ ጭራሽ እያሉ ያሉት ሲኒዎቹ ራሱ ዘጠኙንም ሲኒ ማየት እንፈልጋለን። ደግሞ ምን ነበር ሲኒ ማስቀመጫ አለ ብለሽኛል?
ረኮቦታ።
ትልቁ እንደ አንቺ ታዲያ የሁሉ ዕቃ እየጣልሽ ማለት ነው እንዴት ነው የምትስተካከዩ?
አይ አሁን ቤተሰቦቻችን መስፍኔ ለፍርድ ይቅረብ ስላሉ አይ እኔ ነፃ አውጠዋለሁ ከዚህ በኋላ እንደዚህ አይነት ነገር
የፍቅር ፍርድ ነው።
አዎ የፍቅር ፍርድ። መዘፍዘፊያዬንም ከዚህ በኋላ አልፈልግም፣ ምንጣፌንም አልፈልግም ብለሽ እንትን የምትይ ከሆነ ያው audience ኡም እየተከታተለን ነው።
አዎ፣
አዎ ስለዚህ Yes.
እኛን እየጠበቀ ነው ያለው። ስለዚህ እሱን ነፃ ማውጣት
ደግሞ ሁሉ ነገር
እኔ አልፈልግም። በቃ ምንም ነገር ከእሱ አልፈልግም።
አትፈልጊም። ሰላም ነው የምትፈልጊው።
የራሴን ብቻ ሰላሜ የራሴን ስራ እየሰራሁ ልጄን ብቻ ማሳደግ ነው።
አሁን አንቺ ከሁለቱ እንደው አማራጭ ግን እንደው አሁን አማራጭ ቢሰጥሽ ሳትዋሺ በአንድ መንገድ መንጌ አለ፣ በአንድ መንገድ ስሙን ማንጠራው አለ። አንዱን ምረጭ ብትባይ በቃ የመጨረሻ ውሳኔ አንዱን ምረጭ ብትባይ ማንን ትመርጫለሽ?
እኔ ማንንም አልመርጥም። በቃ እኔ ልጄን ብቻ እና እህቴንና ወንድሞቼን ብቻ።
ኧረ ስለዚህ እኔ የፍቅር ታሪክ ሊሳካልኝ አልቻለም፣ ሁሉም ንብረቴን እየወሰደ ነው ነው የምትይው? አሁን እኮ ቢሰበሰብ ያሉ ንብረት እኮ አንድ አሪፍ ቤት እኮ የሚገነባ ነገር ነው እኮ።
መዘፍዘፊያው ቢመለስ ደስ ይለኛል።
እኔ የራሴን ቤት ተከራይቼ በቃ የራሴን ቤት እኖራለሁ። የራሴን ቤት ባገኝ ተከራይቼ እኖራለሁ። እኔ ከእነሱ ጋር ምን አጨቃጨቅ?
እውነትሽን ነው።
ጠዋት ወጥቼ ማታ እገባለሁ።
ለማታ ስለምን አስገባሽ? በነጋቱ አገቢም እንዴ?
በንጋቱ አገቢ እንደ ሀሳብ መዘፍዘፊያው ቢመለስ ደስ ይለኛል።
ኧረ እገዛለሁ። ኧረ
ሌላ አዲስ
ጠንካራ መዘፍዘፊያ ነው።
መዘፍዘፊያ ግን ጠንካራ ነው።
አዎ፣ 450 ብር ነው የገዛው። መርካቶ ተራ አይበሳም።
አይበሳም? ሞክረሸዋል?
ቆሜበታለሁ።
ኧረ አይ እንደዚህ ከሆነ ኃይለኛ ነው ማለት ነው።
ማለት
ስለዚህ ይህንን መዘፍዘፊያ ከቻልን እናስመልስ።
አይ ይቅር ይቅር፣ በቃ ያው ይታጠብበት፣ ገላውንም ልብሱንም ይጠብበት። አልፈልግም።
ምንጣፉን ሳትፈልጊው?
አልፈልገውም።
ምንም ከሱ ምን
ቆይቷላ እንዴ ውሃ ዝናብ አበስሶታ ምን አድርግ ነው?
እውነትሽን
አልገዛም እንደ አዲስ ላስቲኩን አልገዛም።
እውነትሽን ነው እሱማ።
ቢችል ግን
አዲስ ዓመት ላይ እንግዲህ አዲስ ነገር
እኔ ቤት እከራያለሁ። አሁን ያንን ትናንትና ያየነውን ቤት ያ እዛ ግቢ ትልቅ ቤት አላየን?
እሱን ቤት እከራየዋለሁ። በጣም ነው የሚያምረው።
ስለዚህ አሁን አንቺ የምትይው መዘፍዘፊያውንም አልፈልግም፣ ምንጣፉን በስብሷል እያልሽ ነው ያለሽው።
አዎ፣ ስለማልፈልግ እኔ ምንም ነገር አልፈልግም።
መነካካት አትፈልጊም ከነሱ ጋር።
አዎ፣ ብቻ።
ስለዚህ አሁን አንቺ ጀሚላም ብዙ ሰዎች ጀሚላ ትጠየቅልን ይላሉ። ጀሚላም ይህን ነገር ከእሱ ጋር ምንም መነካካት የለባትም፣ የራሷን ልጅ አርፋ ታሳድግ ነው እያለሽ ያለሽው አንቺም።
አዎ፣ እኔ በቃ ልጇን በስነ ስርዓቱ እንድታሳድግ ከዚህ በኋላ
እንዴ ቆይ ቆይ፣ ግን ልጅሽ ስንት ዓመቱ ነው?
7 ዓመት።
7 ዓመቱ ነው። እስቲ ልጅሽ ስለ ልጅሽ እስቲ ንገሪን እስቲ ምን አይነት አስተዳደግ ቢያድግ ደስ ይልሻል?
እየተጉላላ ነው፣ እየተሳቃየ ነው። በምግብም ጉዳት ልጁ።
አይ እሱን የማይወልሽ አይደለም። የሁሉ አዲስ አበባ ኢትዮጵያ እንደ ያለው ሁሉም ሰው ምግብ ይጎዳል። ግን ስለ መጉላላቱ ታዩና ምን አይነት ትምህርት ቤት እንዲገባ ትፈልጊያለሽ? እንዴት እንዲኖር ትፈልጊያለሽ?
ገና የተሻለ ትምህርት ቤት።
የተሻለ ትምህርት ቤት ቢማር ደስ ይልሻል?
ቢማር ደስ ይለኛል።
በቃ እንግዲህ የተሻለ አንቺ መጸለይ ያለብሽ፣ አንቺ የዋህ ነሽ ሲጀመር፣ ጀሚላም ታውቃለች።
ታውቃለች።
አዎ፣ በፊት ደግሞ እኔ በጣም ከእናንተ ግን ደስ የሚለኝ ነገር ፊልም ስታዩ አንቺ የሚፈቅድልሽ ከስንት ሰዓት እስከ ስንት ሰዓት ነበረ?
ያኛው ስሙን ማንጠራ አንድ ቃና ብቻ።
ምን ሚል ፊልም?
ያው የነ ቱርካን።
እሺ።
የነ ቱርካን ማለት ነው።
ስሟ ነው እንደ ቱርክ?
ሳየው ራሱ ደግሞ የኔን ከልክሎኝ እሱ ደግሞ የአሜሪካን ፊልም ተከታታይ ያያል።
ጭራሽ ተከታታይ።
አንቺ በቃሻል እኔ ደግሞ አያለሁ ብሎ ይዘጋብኛል።
በዚህ ነው
አንቺ ጀሚላ ታውቃለች ይሄን ነገር?
አዎ፣ አንቺ ታውቂያለሽ? አ?
አዎ።
ብዙ ጊዜ ምግብ ምናምን ስሪ ሲላት ጊዜ ቃና ፊልም በማየት ማለት ነው ሰዓት ይረፍድባትና እሱ ሲመጣ ምግብ አልሰራሽም ሲላት
አልሰራሽም ምናምን ብሎ
ለምንድን ነው አንቺ ቴሌቪዥን መርግጫ አይደለም እኮ።
እቃውን በእርግጫ ያጠብኩትን እቃ።
ምን እቃ አለ? ሶስት እቃ አለ እንዳለ አንቺ መጀመሪያ ሁለት ድስት ምናምን ግን ማለት ነው።
ሳህን 12።
12 ሳህን አላችሁ?
አለው።
ኧረ ምን ድግስ ምናምን ታከራያላችሁ እንዴ?
ማርያም። አለ ድስት ስምንት ድስት አለ።
ስምንት ድስት?
ሳህን 12 አለ።
ኧረ በለው።
መጥበሻም ማንከሽከሻ።
እውነት ነው።
ማንከሽከሻ አለ?
አዎ፣ ማንከሽከሻ ራሱ
ይኸው ታውቃለህ።
ማንከሽከሻ እንዴ አንቺ ብዙ እቃ አለሽ እኮ ማለት ነው።
አዎ፣ የራሴ
ሌላ ምን አለሽ?
ወደፊቱ ግን የቃና ፊልም ምናምን የሚባለውን ነገር ባለቤት
አይ ፊልሙን ማየቱን እኮ ግን ለምንድን ነው ፊልም እያየሽ ምግብ ማትሰሪው? እንደዚህ እያበሰልሽ
ይከለክለኛል።
አንቺ እሱ ሲገባ አይደል እንዴ ምግቡ የሌለው?
ያራለ በቃ ቴሌቪዥኑን ታዩና ወደ ስራሽን ስሪ ነው።
ስለዚህ ለአንቺ ሲባል ማያረ ሽንኩርት ሊያድግ ይገባል ማለት ነው። ፊልም እያየሽም ሽንኩርት ማሮ አይሆንም። ስለዚህ በዚህ እኔ እሱን ነው የምደግፈው። አሁን ከመንጌ ይደውልልሻል እንዴ?
ባለፈው ብቻ ነው የደወልነው ባንቺ ስልክ።
እስቲ መንጌ ሲደውል እንዴት ነው የምታወሪው? እስቲ ንገሪኝ። እንደ ደስ ይልሻል? አባ ትላለች?
አባ ነው የምለው።
አባ።
ኧረ እሺ፣ ያንን ስሙን ማን ጠራው? ማን ነበር የምትይው?
እሱም እንደዛ ነው።
አባ።
እሱ ደግሞ እማ ነው የሚለኝ።
ኧረ በለው መቄዶንያ ነው እንዴ የተገናኛችሁት? ምንድን ነው አባ?
ይኸው ጀሚላ ቁጭ ብላ ነው የሚለኝ። አረ ጀሚላ
አባ እማ ነው የምትባባል?
እሱ እማ ይለኛል፣ እኔ አባ ነው የምለው።
አሁን ልጅ ቢወለድ ነው በማላችሁ ምን አጎቴ ምን አልትሉት ነው?
ኧረ ልጅ አልፈልግም ብሎኛል።
አንቺ ምን ማድረግ አለብሽ መሰለሽ? ቀጥታ ምንድን ነው ማድረግ ያለብሽ? ልጄን ላሳድግ ብለሻል። ከሁለቱ መነካካት አትፈልጊም።
ቤቴን ተከራይቼ።
ስራ መስራት ትፈልጊያለሽ።
አዎ፣ እፈልጋለሁ።
ግን አሁን ብዙ ሰዎች ስላለፈ ህይወትሽ ሲሰሙ ይገርማቸዋል። ሰው እንዴት በዚህ ያህል የዋህ ሊሆን ይችላል ይላሉ። አሁን እንደው ልጅሽን ልንጠይቅ ብለው ከሁለቱ ቢመጡ ማንን ቤት ታስገቢያለሽ? እንደ ሰላም እንበልሽ።
ያኛው እንኳን አይመጣም። ሁሉም ፊት ነስተውታል እህቶች ወንድሞች።
ስሙን ማንጠራው?
መንጌ ነው የሚመጣው ብዙ ጊዜ።
አዎ ታውቂያለሽ።
እስቲ የምትወጂውን ከመንጌ እስቲ ደስ የሚለኝ እንደ ማለት ወይ ጥንካሬ ምናምን ብለሽ እየለ
በቃ ማለት በቃ ሰውነቱ ምናምን እኔ ደስ ይለኛል።
ወንዳው
ያው የኤምባሲ ሰራተኛ ሰው እኮ ደስ ይላል።
የምን ሀገር ኤምባሲ ነው?
ምንም ቢሆንም እናቴ ገዳም እኮ ወስዶኛል።
ኧረ ኧረ ሄዳችሁ እንደ ገዳም?
እናቱ ቤት ታውቂያለሽ? አባቱ አዎ ገዳም ሄደናል።
የት?
አርስሮ ማርያም።
ኧረ እሱ እነሱ ሀገር ነው።
እውነት። አዎ አርስሮ ማርያም ሄደን አባትየውን ጠይቀን አዎ አክስትየውን ጠይቀን ዳቦ በልተን ጠላ ጠጥተን ምናምን በቃ ጅብ ብዙ ነገር አለ ብታይ አዎ ከመሸ በኋላ ጅብ ይጮሃል።
አባት አለው? ኧረ ገጠር እዛ?
ማታ ማታ እንወጣለን።
እና alarm እንዲጮህ ፈልገሽ ነው?
ፈረስ አለ፣ አህያ አለ፣ ከብት አለ።
ሌላስ? ኧረ በለው
በቃ እህል ሁላ ሲፈጭ ማለት ነው እንጀራ የበቆሎ እንጀራ ሲፈጭ አህያ ተጭነው ምናምን መጥቶ አስፈጭተው ምናምን ሲመጣሉ አንድ ቤት ገብተን ቡና እንጠጣለን፣ ጠላ እንጠጣለን፣ ዳቦ እንበላለን። እንደዚህ ነው።
የት ነው ሀገሩ ስሙ?
እሱ እንኳን የማይክደኝ አለ። ያኛው ግን ስሙ ማንጠራው ከሀጂ ነው። እግዚአብሔር ካለው ብያለሁ።
ቆይ ቆይ አንድ ጥያቄ ልጠይቅሽ። ሀገሩ ስሙ ምን ነበረ?
አርስሮ ማርያም።
አርስሮ ማርያም ነው የሚባለው ሀገሩ ራሱ። ሁሉ ነገር አለ ገጠር ውስጥ።
ገዳም ማለት ነው።
አህያ ምናምን አለ፣ ጅብ፣ እንጨት ምናምን ሁሉም ነገር አለ።
አለ። አለ ሁሉም። ውሻም አለ ግቢ።
ውሽ ኧረ
እንደውም እኮ ተራራ ላይ ነው።
አዎ፣ ተራራ ነው እኮ።
ተራራ አለ እዛ ተራራ አለ። ይሄ ትክክለኛ ገጠር ነው ማለት ነው።
በጣም ደስ ይላል።
ግን በጣም
እንደውም አሁን ምን አለኝ ባለፈው እዛ አልሄድኩም እናቱን ነፍስ ይማር ምናምን አልሄድኩም።
እናቱ
አዎ፣ ሃይላንድ ምናምን ሙዝ ገዛዝቼ አልሄድኩም።
ሙዝ አንቺ ግን ታመው ነው ሞተው ነው የተባልሽው? ምን እንዴት ሰው ለለቅሶ ሙዝ ይዞ ይሄዳል?
ሄጄ ጠይቄው መጥቼ በንጋታው አገኘኝና መንገድ ላይ አወይ ጋር ተገናኘንና አወይ ቤተክርስቲያን እንሄዳለን፣ አሁን ክረምት ይለፍና እዛው እንሄዳለን ብሎ።
አስትሮ ማርያም፣ አንቺ ስትሄጂ የእሱ ቤተሰቦች ደስ ይላቸዋል?
አዎ፣ እኔ እንደውም ቡና ፊ ምናምን ነው የሚሉኝ። የሚፈላበት ጀበና በጣም ነው የሚያምረው። ትልቅ እና በእንጨት ነው የሚፈላው።
ኧረ አንቺ የጀበና ፍቅርሽ እኔ እንጃ፣ ዱባይ ብትሄጂ ጀበና ነው የምታየው።
በእንጨት ነው የሚፈላው።
ኧረ
እኔ ያፈላሁበት ሰዓት አለ ቁጭ ብዬ።
በእንጨት አፈላሽ?
አዎ፣ መብራት ግን ችግር ነው።
መብራትማ እሱ normal ነው።
በሻማ ምናምን እንትን ነው።
ስለዚህ ከመንጌ ጋር ያለው ጥሩ ህይወት አሳልፍ ያለው እያልሽ ነው።
አዎ።
Wow፣ ደስ ይላል።
እንዲርበኝ አይፈልግም፣ እንድቆሽሽም አይፈልግም። ግቢና ገላሽን ታጠቢ ነው የሚለኝ።
ኧረ እባክሽ።
አዎ፣ ታውቃለች እሷ።
አሁን ላይ ሁሉ ነገር አይ ያንንም ያንንም አልፈልግም ብላለች።
አይ ስለ ወደፊቱ እኮ ስለ ቀድሞ ስለ ቀድሞ ስለ ቀድሞ ነው።
ወደፊቱ አዎ፣ አይ አዲስ
ስለ አዲሱማ እኮ ቀድም ብላለች። ልጄን ማሳደግ ነው የምፈልገው ብለሻል። እሺ አሁን ልጅሽን ስታሳድጊ ደግሞ ቤት ውስጥ የግድ እቃዎች ያስፈልጉናል።
አዎ፣ ልክ ነው።
ስለዚህ እዛም ጋር ድስት ትተናል፣ እዚህም ጋር መዘፍዘፊያ ትተናል፣ እዛም ጋር ዘጠኝ ዘጠኝ ሲኒ ትተሻል። ሶስት ምን ነበር ስሙ? ሲኒ ማስቀመጫ፣ ማንኪያ።
ሶስት ሲኒ ማስቀመጫ፣ ማንኪያ።
እሺ የሁሉ ዕቃ በታትነን እንዴት ነው? እሺ ቤቱን ተከራየን፣ ምን ይዘን ልንገባ ነው? ስለዚህ መሰብሰብ አለብን። በፍቅር ይስጡን እቃችንን።
እሱ ልክ ነው።
አዎ በፍቅር ይስጡን። ከቻለ ደግሞ ያ ስሙ የማንጠራውም ጂፓሱን ይስጠን።
አይ ጂፓሱን አልፈልግም።
ቲቪ ቲቪው
ቲቪውን
ኧረ እኔ አልፈልግም፣ ራሴ እገዛለሁ።
አዎ ግን እቃዎቹን ቢያንስ መደራጃ እንዲሆኑን ማለት ነው።
መንጌ ጋር አለ ወስዳለሁ። ቴሌቪዥን ከፈለ ቤቴን ከተከራየሁ አለ ውሰጂ ትወስጃለሽ ብሎኛል።
ኧረ እባክሽ ስንት ኢንች?
አለ ትልቁ።
14።
21 ኢንች።
አዎ ትልቁ።
አዎ በቃ ፊልም እኮ ስለምትወጂ ብዬ ነው። ምን አይነት ፊልም?
አይ እሱ ለነገሩ የጎባጣው እኮ ነው የድሮ።
እሱ
ይግበጣ።
ትልቁ።
ዋናው እኛ ከጀርባው ምን አለን? ዋናው ነገር ፊልሙ ይታይ፣ አክተሮቹ አይውደቁ እንጂ መሬት ላይ አይደለ? እኔ የምልሽ ትዝዬ በፊት ላይ ከሁለቱም ጋር በዓል አሳልፈሻል መቼም ስሙን ከማንጠራውም ጋር ከዛም ጋር በዓልን አሳልፈሻል ድሮ።
በፊት።
አዎ። እስኪ ትውስታ ንገሪኝ፣ እንዴት ነበር ከእነሱ ጋር የምታሳልፊው?
ከዛኛው ጋር አሳልፌ ነበረ። ያው ቄጤማ ጎዝጉዤ ሲኒ አቀራርቤ አሁን ጀሚላም ትመጣለች እንኳን አደረሰሽ ምናምን ብላ ትመጣለች።
ምን
ፈንዲሻ ምናምን ገዝታልኝ ትመጣለች።
ፈንዲሻ የሚፈነዳው?
አዎ ገዝታልኝ ትመጣለች። ያው ቡና ፈላለሁ ምን እላለሁ በቃ ከዛ ዳቦ ምናምን አስደፋለሁ አቦዬ ጋር ማለት ነው።
እሺ። በሌባ ነው የምታስደፊው?
ኧረ እዚህ አስደፋለሁ። እዚህ አዎ፣ አስጋግረሽ።
አስጋግረሽ? Okay።
ከዛ በቃ ጀሚላም ትመጣለች፣ ቡና ፈላላታለሁ። የሆነች ፍራሽ አለች መሬት ላይ ትቀመጣለች። እኔ ደግሞ የራሴ ወንበር አለኝ።
የራስሽ ቤት ውስጥ ወንበር አለሽ?
በቃ ስትመጣ መዝሙር ስከፍት ነው የምታየው።
ምታቅሽ። አዎ። ስለዚህ የበዓል አጋጣሚ በእንደዚህ ነው ማሳልፈው እያልሽ ነው። ከዛኛው ጋርስ የበዓል ቀን አትገናኙም?
እሱ በደጅ ነው። እሱ እዚህኛው በፈረሰው ቤት።
በፈረሰው ቤት። ስለዚህ የበዓል አጋጣሚ ከዚህ ጋር ካለሽ በዓል በመጣ ቁጥር ማነው ትዝ የሚልሽ?
ያኛው ስሙን ማንጠራው።
ስሙ ወደሽም ጠላሽም ስሙን ማንጠራው ትውስታ ውስጥ ገብቷል። እስኪ ስለ ከልጅሽ ጋር በዓል እንዴት ነው የምታሳልፉት? በፊት ተገዛሽለት ነበር? ልጅሽ ነዋ። ማነው ስሙ ልጅሽ?
ከልጄ ጋር? ብርሃነ መስቀል።
ብርሃነ መስቀል።
ብርሃነ መስቀል የተባለው ያው ለመስቀል ጊዜ እንደወለድኩት ማለት ነው ልጄ።
እንዴ የዳመራ ቀን የወለድሽው?
አዎ።
ማታ?
እኔ ለበዓል ለበዓል ነው የምወልደው። እሺ።
እንዴ ወልደሽኝ እንዳይሆን እኔም ብቻ ለበዓል ልንገርሽ። ቆይ አይ ምንድን ነሽ አንቺ?
ለበዓል ለበዓል ብቻ ነው የምወልደው።
ኢትዮጵያ ንግድ ባንክ ነሽ? ለየበዓሉ የምትወልጂው?
አይ በቃ እኔ በበዓል በበዓል ነው የምወልደው።
Okay ይሁን። ግን እሱ ብርሃነ መስቀል የተባለው የመስቀል ዕለት ነው የተወለደው።
አዎ የመስቀል ዕለት።
ከእሱ ጋር በዓል እንዴት ነው የምታሳልፉት እስቲ?
በቃ ያው ሰፈራችን ዳመራ አለ፣ በህብረት ማዋጫ አለ።
አዎ እንዴ Okay።
ያ እዛ ቦታ ላይ ችቦ ይተከላል፣ ዳመራ ይተከላል፣ ማዋጫ አለ፣ ቲሸርት አለ።
ለልጅሽም ለአንቺም?
ሁላችንም አዎ ለልጄም ለሁሉም የእህቶቼ ልጆች እህቴም ታሰፋለች።
አዎ። በዚህ አጋጣሚ ግን እህትሽን እኮ ማመስገን አለብሽ።
ከዛ እዛ ዳመራ ጋር ቆመን ዳመራ ጋር ቆመን አዎ፣ ቆመን ፎቶ እንነሳለን ሁላችንም ቲሸርታችን አንድ አይነት።
ትለኩስታላችሁ።
ከዛ እንትን ካለን በኋላ ከፎቶ ከተነሳን በኋላ ከዛ ቄሶቹ ምናምን ከመጡ በኋላ ከዛ ዳመሩ አይደለም ዳመራው ይዞ ይዞሩና ሻማ ምናምን ዳርዳር ይደረግና ዳመራ እንትን ቄሶቹ እንትን ካሉ በኋላ ይለኮሳል።
ምን ካላችሁ በኋላ? ዳመራው ይለኮሳል። ኧረ አብሪው ቶሎ በይ አስበሪው ዳመራው ጋር ብዙ ዞርሽ
ይለኮሳል። ከዛ ያበሩታል አባ
በዚህ አጋጣሚ እህቷን ማመስገን አለባት። ልጇን
አዎ እህትሽን እኮ በጣም እህትሽን ማመስገን አለብሽ። የውብነሽ ልጅሽን እንዴት በፍቅር እና በጥበብ እንደያዘችልሽ አንቺ ወደዚያ ወደዚህ ለስራ ስትጥሪ እሷን ያዘችልሽ አይደለ?
አዎ፣ ልጄ
እሷን ማመስገን እኮ አለብሽ የግዴታ። እስቲ ስለ እህትሽ ምስጋናውን ነገር በያታ ትሰማሻለች። በያት።
እኔ በጣም በቃ እግዚአብሔር ይስጣት፣ እድሜና ጤናይም ይስጣት፣ ልጆቿንም ክፉ አይንካ።
አሜን።
የትም ቦታ ዞሬ እንኳን ያን ሕፃን ልጅ እንኳን የትም ቦታ እያንከራተትኩት ተቀብላኝ ከኔ እጅ ላይ ልጁ መጥፎ ህይወት ውስጥ ከሚገባ ብላኝ አዎ፣ ተቀብላኝ እቤት አስገብተው አሳድጋልኛለች።
እሷን የምታሳድገው።
እስካሁን ድረስ ይኸው እስካሁን ድረስ እሷ ጋር እድሜና ጤና ይስጣት። እሷ ነች ያሳደገችልኝ።
አሜን።
ያው ክፉ አይንካት።
አሜን።
እሷ በመኖሯ ነው ሁላችንም ሰብስባ ያዘችን ማለት ነው።
ይህ በጣም ለእህትሽ ትልቅ ክብር አለን። ፈጣሪ ያቆያት ከነ ቤተሰቧ እያለን አሁን ደግሞ አንቺ የነገርሽኝ በዓል ስለ ዳመራ ብቻ ነው። ሌላ በዓል የለም እንዴ?
ፋሲካ አለ፣ ጥምቀት አለ፣ እንቁጣጣሽ ነው።
አፍንጫ አንቺ ለአንቺ ስንል በጂፕሰን እናሰራሽ፣ ሜካፕሽ ይበላሻል፣ ፊትሽን አትንኪ። ስንተኛው ዓመት?
እንቁጣጣሽ።
አሁን 2000 ስንት ነን? አስራ
14።
አይደለም፣ አስራ ሞክሪ ዝም ብለሽ።
14 ነው።
ጨምሪ ትንሽ።
15።
ትንሽ ጨምሪ።
16።
አንድ ጨምሪ።
17።
አንድ ትጨምር አይደል?
18።
አዎ፣ አየሽ፣ አውቀሽ ነው እንጂ ሆን ብለሽ ነው።
18።
እኔ እንድጠይቅሽ ፈልገሽ ነው። 2000 ስንት ነን?
18።
ለ2018 ወንድሞቼ ቤተሰቦቼ እንኳን አደረሳችሁ የምትያቸው ሰዎች የሉ?
አሉ።
ከጀሚላ እኮ መጀመር ትቻለሽ።
አዎ፣ እሺ።
እስቲ በያት እንኳን አደረሰሽ በያት።
ጀሚላ እንኳን አደረሰሽ።
ጓደኛሽ ነች አይደል? ሁሌ ስሟን ነው የምትጠሪው።
እና በጣም ነው የምወድሽ፣ አከብርሻለሁ። ክፉ አይንካሽ፣ እድሜና ጤና ይስጥሽ። ሁሌ ስትመጪ በሬ ክፍት ነው። ያው እኔም እወድሻለሁ። መልካም በዓል፣ እግዚአብሔር ያክብርሽ።
አመሰግናለሁ።
ከጎኔ አትጥፊ።
የመልስ ምት። አትጥፊ። የመልስ ምት እንግዲህ ዛሬ የሁለታችሁን ፊት ኪም ካርዳሽያን መስላችኋል። በምን አይነት ውብ ሜካፕ እንደተሰራችሁ ባላውቅም፣ ስለዚህ ትዙዬ በጣም ሁሉም ሰው ይወድሻል።
አዎ፣ እኔም እወዳችኋለሁ።
አዎ፣ የመዘፍዘፊያውን ነገር ትቼዋለሁ ቢያቸው።
እግዚአብሔር ያክብራችሁ። ኧረ ትቼዋለሁ። የመዘፍዘፊያውን ነገር እኔ እገዛለሁ። እድሜና ጤና ይስጠኝ።
ከየት ነበር ግን ያ መዘፍዘፊያ የገዛሽው?
ከመርካቶ አሮጌ ተራ።
ደግሞ ባለፈው የሆነ ቪዲዮ ላይ ይሄ ከእሱ ጋር መርካቶ ሄዳችሁ ነበር። ምን ምን ገዛልሽ የዛኔ?
ያኛው
ምን ምን ገዛልሽ ንገሪኝ።
ልጥቀስ?
ጥቀሽ እንጂ።
እሺ፣ ቢጫ ፓንት ብያለሁ።
አንድ ቢጫማ አልገዛልሽም፣ ቢጫ ነው ያልገዛልሽ።
ቀይ ፓንት፣ ቢጫ እና አረንጓዴ።
አረንጓዴ ባንዲራ በይው። እነዚህ ሁሉ ገዝቶልሻል። ግን የእውነት?
አዎ፣ ራሱ ነው የገዛልኝ።
እዛ መርካቶ ሄዳችሁ ሌላ ምን አደረጋችሁ? ከእሱ ጋር ተዝናናችሁ?
ምንም በቃ ወዲያውኑ ገዛዝተን መጣ።
እንዴ ተዝናንተን ተዝናንተን ብለሽኝ የለ እንዴ? በራይድ ነው ሄዳችሁት በባስ?
አይ በባስ።
ስለዚህ ጀሚላ ስለዚህ ልጅ የዋህነት እስቲ ንገሪያ። ብዙ ሰዎች የዋህነች ጀሚላን ደግሞ ጓደኛዬ አርጋታለች፣ ጀሚላ ታውቃለች ስለምትል ጀሚላንም እንወዳታለን ይላሉ። አሁን አንቺ ስለ እሷና እንዴት እንደተገናኛችሁ እስቲ አንቺ ያው
ያ audience ኡም ይጠይቃል። ሁሉም ሰው ጀሚላ ጀሚላ ስለምትል ማለት ነው። ያው እኔ እረዳታለሁ። እየመጣች ትነግረኛለች፣ እንደዚህ ሆንኩኝ እንደዚህ ሆንኩኝ ስለምትለኝ ሁሉ ነገር እረዳታለሁ። እንደዚህ ሰብር አርጊ፣ ቆይ እንደዚህ አይደለም እንደዚህ ነው እያልኩኝ እነግራታለሁ። ብዙ ጊዜ ለሰውም ሄዳ ስታወራ አታውሪ፣ ሁሉ ነገር እናስተካክላለን፣ ሂጂ እህትሽ ጋር ሂጂ ካልሆነ እያልኩኝ እመክራታለሁ። ለዛ ነው እንደዚህ እንደዚህ ስለምላት ነው እሷ የምትወደኝ። ሁል ጊዜ ጀሚላ ጀሚላ የምትለው ብዙ ጊዜ ያው ስለምረዳት ነው። እኔ በጣም ነው መወዳት የማከብራት። ታሳዝነኛለች። በቃ የዋህ ናት፣ ምስኪን ናት። ልጇን ለማሳደግ ብዙ ጥረት ታደርጋለች። መታ ታማክረኛለች። ይሄን ብሰራ ይሄን ብሰራ ትለኛለች። አትልፊ።
ደግሞ ቤት ውስጥ ምግብ ጎበዝ ነሽ አሉ። እውነት ነው?
በጣም።
ያ ስሙን ማንጠራው ጋር ምን ምን ትሰሪያለሽ?
ስሙን ማንጠራው ቤት ያው አንዳንዴ ያው ጎመን በስጋ፣ ድንች።
ኧረ ስጋ ከየት ነው የምትገዢው ደግሞ? ሰፈራችን ፈራርሷል እኮ ምን ኧረ እባክሽ ጎመን በስጋ የዶሮ ቤቱ።
ከኛ ከዛ ያ የዶሮ ቤቱ።
የሚገርምክ ነገር በጣም ባለሙያ ናት።
ኧረ እባክሽ።
አዎ እኔ አይቻታለሁ።
አዎ ማርያም።
ዶሮ ምናምን ትገዛና ሰርታው የሆነ ዶሮን ቀቅላው ምናምን።
ዶሮ ቆቆቅ ብለው ነው ወይስ-
አይ እዛ ቫቲካን ጋር የሚሸጠው።
አዎ
ነው። Okay ታርዶ የሚሸጠው።
ብላ ጎበዝ ናት፣ ባለሙያ ናት።
የትፍሩት ነው ምንድን ነው የሚባለው?
አዎ፣ ያ ስሙን የማንጠራው በጣም ይወድላት ነበር።
እኔ ደግሞ ድንች ጎመን እሰራለሁ እወዳለሁ ብለሽኝ የዛኔ ቪዲዮ አልቀረሱሽም። ሰዎች የእሷን ድንችና መቅመስ እንፈልጋለን እያሉ ሲሉኝ እኔ ጠይቃታለሁ። ድንችና ምንድን ነው ጎመን።
ጎመን።
ያቺ ግን
ጎመን በስጋና ድንች ለብቻው ማለት ነው።
ብቻውን በሁለት ድስት ለካ 8 ድስት ነው ያለሽ። በፈለግሽው መስራት ትችያለሽ።
እንግዲህ ሰዎችን ያው እንደዚህ ጎመንና ድንች እንወዳለን ያሉትን ሰዎች ሰርታ አንድ ቀን አዎ፣ Comment ላይ ጻፍልን፣ እንጋብዛቸዋለን።
ብታበላቸው። አዎ።
አዎ ቤታችን ነው።
አዎ ቤታችን ጠርተን እንጋብዛቸዋለን።
ዛሬ እንግዲህ የተገናኘ ነው በልብ ወግ ላይ ነው። ስለዚህ የልባችንን ፈታ ብለን እንድናወራ ተፈቅዶልን እያወራን ነው አይደል?
እውነት ነው።
እንደው የመጀመሪያ ፍቅርሽው ሰው ትዝ ይልሻል? እንደው ስሙን አንጥራ፣ ገና አይተሽው ለመጀመሪያ ጊዜ ፍቅር ያዘኛልሽው መች ነበረ?
እንትና
ስሙን አትጥሪው ደግሞ የኔን father እንዳትጠሪ።
ስሙንማ አልጠራም፣ ግን መስፍን የሚባል እንጂ የሳሪስ።
ሌላ አንቺ እመቤቶች የሚለቁሽ ነገር አይደለም። እሺ ቀጥይ። ደግሞ
በሱ በደብዳቤ እንትን
ተጻጽፋቸው ምን ብሎ ጻፈልሽ?
ፖስታ
ደብዳቤ ጻፈልሽ?
እኮ ተቀበልኩ፣ ያው አስነበብኩ በሰው።
አዎ ለምን ጊዜም ስለሌለሽ።
ዋናው ነገር ምን መሰለሽ፣ ሰዎች አሁን እኔ ለመጀመሪያ ጊዜ ያፈቀርኩት ላምቦርጊኒ መኪና ነው። ታውቂያለሽ? በቃ ሳየው ደነገጥኩኝ። ከዛ በኋላ እኔ ለሴትም የሚደነግጥ ልብ የለኝም፣ መኪና ስለምወድ ማለት ነው። አንቺ ምናልባት የምትወጂው ነገር ካለ ብዬ ነው።
ያው እኔ እንደሚገባኝ እንትን ነው ቴሌቪዥን ወይም መዘፍዘፊያ።
ፊልም ትወዳለች።
አዎ፣ ፊልም።
ፊልም ትወጃለሽ፣ ቃና ትወጃለሽ።
ቴሌቪዥን ትወዳለች።
ሌላ ምን አይነት horror ፊልም ትወጃለሽ?
Horror ም በጣም ነው የምወደው።
እስቲ አንድ horror ፊልም አጭር ንገሪኝ።
እኔ ቡና እየጠጣሁ ማለት ነው።
እሺ።
ከዛ በቃ እሷን እጇን ወደኋላ አስሯት horror ዋ እርጉዝ ነች እና መንታ ነው ያረገዘችው።
ጭራሽ ሁለት መንታ።
አዎ፣ መንታ ነው ያረገዘችው። ከዛ መንታ ነው ያረገዘችው። ከዛ ባሏም horror ነው መጣ።
ኧረ በለው። እሺ።
ከዛ ያ ያገታት ሰውዬ አግቷት፣ ከዛ ባሏ horror ኡ መጣና ያገታት ሰውዬ በኋላ ከኋላ በብረት አለው ደፋው።
ሰውዬ፣
ከዛ horror ኡ ደግሞ ሚስቱን ፈቷት እግሯንም እጇንም አስለቅቆ እዛው ሁለቱም ልጇ በሰላም ተገላገለች። መንታው ማለት።
እንዴ አንቺ ግን የማን ደጋፊ ነሽ? ከሁለቱ የማን ደጋፊ ነሽ?
የ horror ኦቹ።
እንዴ የ horror ኦቹ?
እኔ horror በጣም ነው የምወደው ማለት እኔ አሁን ቴሌቪዥን ቢኖረኝ እሱ ነው የማየው።
ከመጀመሪያ በዛ ላይ ደግሞ የእገታ የድብድብ ነው የምትወጂው። ለምንድን ነው ግን? የሆነማ የወታደር መንፈስ አለ። ያለካ የኤምባሲ ሰራተኛ ነው ብለሻል። የእሱ መንፈስ ተጋብቶብሽ ይሆን?
አይ ለምን በራሴ በኩል እኔ ደስ ይለኛል። ድሮም ጀምሮ አባት እናቴ እያሉ በጣም ነው የምከታተለው በህይወት እያሉ ማለት ነው።
Horror ፊልም ምን ፊልም? ምን ፊልም ነው?
ያው የ horror ፊልም ያለው በቃ እንደዚህ action ምናምን።
ሌላስ? ዘፈን ግን ዘፈን ግን ከባህል ዘፈኖች የምትወጂው ዘፈን አለ? ደስ የሚልሽ በቃ ትዝታ የሚቀሰቅስብሽ ነገር?
እኔ ዘፈን አላውቅም። መዝሙር።
መዝሙር ትችያለሽ እንዴ? እስቲ አስቢ።
ያላንተ ለኔ ማን ሆነ ጌታ ወደደ ልቤ መልካ እጅ ነካ ብቻ የማትቀየር አንተ ብቻ። በጣም የምወደው መዝሙር ነው።
እኮ እውነት ነው፣ ማይቀየር ፈጣሪ ነው። ልክ እኮ ነሽ። ስለዚህ አሁን ይኸውልሽ ሰዎች አንዳንድ ጊዜ እቺ ልጅ ግን ምን ብትሰራ ነው የምትወደው ብለው ይጠይቃሉ። አንቺ አሁን ልጅሽንም ማሳደግ ትፈልጊያለሽ፣ ልጅሽን መርዳት ትፈልጊያለሽ፣ እህትሽን support ማለት መርዳት ትፈልጊያለሽ። ምን አይነት ስራ ብታገኝ ደስ ይልሻል? እንደው የራሴ ስራ ቢኖረኝ ብለሽ።
በቃ የራሴ ስራ እኔ ደስ የሚለኝ ሱቅ የሆነች ምግብ ቤት ነገር ተከራይቼ አዎ፣ ሙያም ስላለኝ በምግብም በቃ በንጹህ በጽዳት ሁላ ሁሉም ነገር ስለምሰራ ምግብ ቤት ነገር ተከራይቼ ምግብንም ፉሉንም ፓስታውንም መኮረኒውንም ምሳሳ ደግሞ በየአይነቱንም ጥብሱንም ዱለቱንም አዎ፣ ጎመን በስጋ ጎመኑንም ሰርቼ ድንቹንም አተሩንም ሰርቼ መስራት እፈልጋለሁ እላለሁ።
ሙያም ስላለሽ። ፉል፣ ጾም የሌለ ቀን፣ ይህ ሁሉ ትችያለሽ? አሁን በጣም ይኸውልሽ ስማቸውን ሁሉ ስትጠሪ ከማጓጓት የተነሳ አንድ በየአይነት ልልሽ ነበር እዚሁ። ስለ እሷ ሙያም አንዳንድ ነገር እስኪ ነገር በይና እውነቷን እንደዚህ ጎበዝ ነች እኔ ስለማላቅ ነው ይሄን ነገር።
እውነት ነው። አይ በጣም ባለሙያ ናት። ጎመን በስጋ ትችላለች፣ ድንች ትችላለች፣ አትክልት ስትሰራ ጎበዝ ናት በጣም ይሄን አውቃለሁ።
ስለዚህ ሰው አሁን አንቺ መስራት የምትፈልጊው አንድ የሆነች ቤት ተከራይተሽ ምግብ ምናምን ነገር ብትሰሪ ደስ ይልሻል።
ደስ ይላል። አዎ፣ ቁጭ ከማለት ሰፈር ውስጥ።
አዎ። ስለዚህ ልጅሽንም በዚያው ታሳድጊያለሽ፣ እህትሽንም ትረጃለሽ ማለት ነው። ይሄ በጣም ደስ የሚል ነገር ነው። ግን ምግብ ቤቱን ደግሞ ከከፈትሽ በኋላ ስሙን ማንጠራው እየመጣ በልቶ ምናምን ቢወጣስ?
አይ እኔ አላስተናግደውማ ሲጀመር።
እንዴ?
በር ላይም አላስደረሰውም።
እንዴት አድርገሽ?
አይ በቃ
አንቺ የዋህነትሽ ህዝቡ የሚያውቅሽ የምታበይነሽ።
አባሮኛና ካባረረኝ በኋላ በራፌ ላይ ምን ሊያደርግ ነው የሚመጣው? እኔ ሱቅ ላይ እኔ ምግብ ላይ
እሺ ያኛውስ? ያስ እሺ ገጠር ያበላሽስ?
ውይ፣ እሱ ቢመጣ አስተናግደዋለሁ።
ብር የለኝም ቢልሽ?
ከእጄ በልቷል ጠጥቷል፣ ምንም ቢሆንም ገላሽን ግቢና ታጠቢ ያለኝ ሰው ነው እሱ።
በለው ይሄ እኮ
እንድቆሽሽ እንኳን አይፈልግም መንጌ ማለት ነው።
አንቺ ዱባይ ሞል ላይ ሻወር ያስወሰደሽ እኮ ነው የምትመስዪው አወራረሽ። ቲክቶክም ላይ ደግሞ ፈንዲሻ በሚለው ራሱ ብዙ ቪዲዮዎች ስለምንልቅ አዎ ማስታወቂያ የሚያሰራን ሰው እናገኛለን።
Support የሚያረጋት ሰው ብዙ የሚያሰራን ሰው፣ አዎ።
ገባሽ? አዎ። ሰዎች አንቺን በጣም ስለሚወዱሽ አንቺን መርዳት ይፈልጋሉ።
እውነት ነው።
አንቺን እንድታድጊ ይፈልጋሉ። አድገሽ እንድትታይ ይፈልጋል። እኛ ደግሞ አይ እንስራ ነው የምንለው። ሰውን መለመን እንፈልጋለን ነው ትፈልጋለሽ አንቺ?
እኔ አልፈልግም።
ስለዚህ ሰዎች ማስታወቂያ ቢያሰሩሽ ምናምን ነገር ይሄን ነገር መቻል ትችያለሽ ብዬ አስባለሁ አይደለ? አንቺ እስቲ የምትይው ነገር ካለ ነገር በይ።
አዎ ማስታወቂያ እንዲያሰሩን እንደገና ደግሞ እሷም ጎበዝ ትሆናለች። ከዚህ በኋላ።
አዎ ጠንካራ ጎበዝ ነች።
ጠንካራ ናት።
የዋህነትሽ ነው እኮ አሁን አንቺ ያገኘሽ
Support አድርጓት ተለውጣ ልጇን በስነ ስርዓቱ ጥሩ ትምህርት ቤት እያስተማረ
እስቲ አሁን እኔ
ምግብ ቤት ከፍተሽ customer እንደምትይዥው በጠዋት ገብተሽ ጽድ ጽድት አድርገሽ ሳርሽንም ጎዝጉዘሽ ይመጣልሻል። እኔ ደግሞ አየር አለኝ chance ስላለኝ።
አሁን እስቲ አንድ ጥያቄ ልጠይቅሽ። ምግብ ቤት ከፍተሻል ብለሽ አስቢ። እኔ customer ነኝ መጥቼ ቁጭ አልኩኝ። ምንድን ነው የምትይኝ እስቲ?
ሰላም እንዴት ነህ?
ምን ላምጣ፣ ምን እንደምትፈልገው ምናምን ብዬ እጠይቃለሁ።
በቃ ፈገግታሽ ራሱ አየሽ፣ አንቺ ለንግድ የሚሆን ፈገግታ ነው ያለሽ። በዛ ላይ ታግዝሻለች እሷን ብዬ ተስፋ አደርጋለሁ።
ታግዘኛለች።
አይደለ?
አዎ እውነት ነው፣ አግዛታለሁ። ፈንዲሻም ስለሆነች ልጅቷ ራሱ ፈገግ ብላ ነው የምትቀበለው customer።
የደበቅሽ ነገር አለ።
ምን?
ከስሙን ከማንጠራው ጋር ይቅርታ ልትባባሉ እየተቀራረባችሁ ነው። አንቺን ሰው ለምን መሰለሽ የወደደሽ? Number one በይ ስለማትዋሺ ነው።
Number one።
ስለዚህ እኔ አንድ ጓደኛዬ ደውሎ ኧረ ሲያወሩ አየኋቸው ብሎኛል። እውነት ስታወሩ አይታችኋል። ደግሞ መችለት የሆነ ቀለበት አድርገሽ ነበር ያ ያረገልሽ መንጌ ምንድን ነበር ያልሽ? ብር ነው እ?
እሱ እዛ ጋር ነው። እሱ ጋር ነው።
ማን ጋር?
ያ ኧረ ያኛው ጋር።
መንጌ ጋር። ማን ወሰደው?
ስሙ ማንጠራው።
ወይ ጉድ! አንቺ ሁለቱ ልታጋቢ ነው እንደ ከዚህ ቀለበት ወስደሽ ለዛኛው የምታደርጊው?
አይ የእሱ ሰጠሁት። የኔ እንደ የእሱ ደግሞ ሰጠኝ። ያቺ ረዥሟን ቀለበት ማለት ዛሬ አድርጌው ስላልመጣሁ።
ቀለበት ብዙ አለው።
አዎ አለው። ከየት እንደሚያመጣቸው።
ያረገልሽ
የሚገርም ነገር ትዙ እኮ በጣም ቆንጅዬ ናት። ሁሉም ሰው ነው ያም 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 ነው የሚፈልጋት። ማለት አሁን የቱ ጋ ነው እሷን ማድረግ የምንችለው የሚለውን ነገር
አሁን እኮ ችግሩ እሷ በግልጽ አልነገርሽንም። ማን ነው የምትወጂው?
አልነገረችንም።
ለምን ስብር አድርገሽ አትነግሪንም?
በቃ ይህንን ስሙን ማንጠራው።
እኮ ለምን እንደዛ አትነግሪንም? የሁሉ እኛንም ከምታለፊን ልጅሽን እኮ ማሳደግ ሌላ ነገር ነው፣ ግን የሰው ልጅ ደግሞ አጋር ያስፈልገዋል።
እውነት ነው።
ተመክሮም ቢሆን ለዚህ ነው እቃውን አላወጣም ያልሽው። እዛው ልትገቢ ይሄ እኮ ምንም ማለት አይደለም እኮ normal ነው። ግን ጸባዩ አይሳቀቅም።
ግን ተሳቀቀ እሱ።
ታይው ስሚኝ፣ እኔ ነው ይኸውልሽ፣ አይሳቀቅም እኮ አሁን ጸባዩን እንዲያስተካክል በፊት የሚመጡ ሴቶችም ካሉ እንዳይመጡ።
አሁን በቅድም በነገር
አየሽ፣ ሴት ልጅ ትዳር ውስጥ ሆነች ሌላ ሴት ለምን ይመጣል?
አዎ፣ እዛ መስፍኔ።
ማን እያሉ ነው ደግሞ የሚገቡት? ይኸው እንግዲህ እንዲህ እንዳይሉ እናደርጋለን እኛ፣ ገባሽ? ከዛ በኋላ አንቺ ትዳርሽም ጠንቶ እንዲቆይ እሱንም እናስመክረዋለን። ገባሽ? በመሀላችሁ ወሬ እንዳይኖር። ለምን እሱም መልካም ሰው ነው አውቀዋለሁ፣ ጸባይኛ ሰው ነው፣ በጣም ትሁት ነው። ስለዚህ ሁለታችሁ ጠንክራችሁ አብራችሁ መኖርም ከፈለጋችሁ ለምን ፍላጎትሽ ነው፣ እሱም support ያደርግሻል። ግን በቃ እንግዲህ ምንም ማድረግ አይቻልም። የምትወጂው ከሆነ ከልብሽ መታረቅ የምትፈልጊ ከሆነ ትታረቃላችሁ።
ሰውም ይረዳሻል።
አይመስልሽም?
Audience ኡም እየተከታተለች ስለሆነ እኔ እፈልጋለሁ መታረቅ ካልሽ ሽምግልና ተልኮ በስነ ስርዓቱ ህይወትሽን መቀጠል ትችያለሽ።
በቃ
እየፈለግሽ ዝም ብለሽ እንትን አትበይ።
አስተካክል የምንለውን ነገር ያስተካክላል እሱ።
እናስተካክላለን፣ እሱንም እንመክረዋለን።
ስለዚህ እንደዛ አድርገን ለምን አንቺም እየወደድሽው እሱም እየወደደሽ መቃቃር የለባችሁም። ያኛው ትንሽ የሚደብርሽ part ኡ ያ ስሙን እሺ አንጥራው፣ ደግሞ በተራው የዛኛው ስም አይጠራ። እንግዲህ እንደዚህ ስንል እንዋል። ምኑ ነው የሚደብርሽ?
ትልቅ ሰው ስለሆነ በጣም።
ትልቅ ሰው ነው ብላኛለች። አዎ።
እድሜው እድሜ normal ነው። ስንት ዓመት ይሆነዋል?
50 ዓመቱ።
አይ ዋናው ፍቅር ነው። ብቻ ከመስፍኔ ጋር ያለውን ነገር peace እንድታረጉ መፍጠር አለብን።
አዎ፣ እሱ ወጣት ነው።
ልጅሽንም አንቺ
እሱ በዛ ላይ ቆንጅዬ ነው፣ ያምራል።
ማን?
ያኛው።
የቱ?
ስሙን ማንጠራው።
ወይ ጉድ! እሺ።
እሱ ያምራል፣ ምስኪን ነው። በዛ ላይ ጀሚላም ታውቂያለሽ እንዴት እንደሚያምር።
ቅድም እኮ ያ ነበር የሚያምረው። ያው ህይወት እኮ እንዲህ ነው። አንዴ ወደዛ አንዴ ወደዚህ ነው። Normal ነው። ዋናው ነገር አንቺ ይኸውልሽ ሁሉም ሰው ቁም ነገረኛ እንድትሆኚ ስራ እንድትሰሪ ይፈልጋል። ገባሽ? እስኪ የአዲስ ዓመት እቅድሽን ንገሪኝ እንደው።
ያ አብረን ተሰብስበን በዓል ማሳለፍ።
አንቺ ለቀጣይ ዓመት ምንድን ነው ማድረግ የምትፈልጊው?
አዲስ ዓመት በደስታ በፍቅር ወደ ስራ መለወጥ፣ ስራዎችን እየሰራን ከዚህ በኋላ ጠንካራ ሆነን የሚመጣውን ነገር እያስተካከልን ስራ እየሰራን አንድ ላይ በደስታ በፍቅር መኖር ነው የምንፈልገው።
አሁን እስኪ የአዲስ ዓመት ምኞትሽ ምንድን ነው?
ያው ጀሚላ እንዳለችው ማለት
አዎ፣ በደስታ በፍቅር መኖር ነው።
መኖር ነው።
ከሰው ጋር ሳይጣሉ peace በመፍጠር ሁሉንም ሰው እንደ ወንድም እንደ እህት በማየት አይደለ? ስለዚህ ሁሉንም ወዳችኋለሁ። እንኳን አደረሳችሁ በይ እስቲ።
ሁላችሁንም እወዳችኋለሁ። እንኳን አደረሳችሁ።
እንኳን አብሮ አደረሰን። ትዙዬ በጣም እንደውም ባለፈው ስትዩ የሰማሁት ነገር በጣም የምታናጂው ያ ስሙ ማንጠራውን በምንድን ነው የምታናጂው? አይኑ እስኪ ቀላ ተናደደ ምናምን ምግብ ምናምን ብለሻል። ለምን ነው እሱ የሚናደደው?
ያው እሱ
ምግብ ሳሰሪ ምናምን ብለሽ ምን ለምን ነው ያልሰራሽው? ንገሪኝ እስኪ።
ያው ቁጭ ብዬ ቃና ስለማይ በዛ የተነሳ ይናደዳል።
ፊልም ይሄማ ልክ ነው እኮ ፊልም ጭራሽ እያየሽ ምግብ አሰሪም ረስተሽው ተመስጠሽ።
ርቦ ስለሚመጣ ከስራ ማለት አዎ። ረስቼው ሽንኩርት ከትፌ ቁጭ አደርጋለሁ።
ይሄ እኮ ብዙ ሴቶች እንደዚህ የሚደረገው ነገር ነው። ይሄን ማስተካከል አለብሽ። ግን እንደው ስንት ብር ቢኖርሽ በቃ ብዙ ብር ስንት ብር ቢኖርሽ ደስ ይልሻል? ንገሪኝ እስቲ።
3000።
እስቲ በደንብ ጥሪ።
4000።
ትዙዬ ደግሞ ሌላ በደንብ ጥሪ።
5000።
ወይ ጉድ! አንቺ ልጅ በደንብ አጠሪም እንዴ?
እሺ የታሰረው።
የታሰረው ምን ልታረጊበት ንገሪኝ እስቲ።
አዎ፣ አዎ፣ በቃ።
ለልጄ አንዳንድ ነገር አደርግበታለሁ።
ምን ምን ግዝት እያደረግሽ?
በቃ ለበዓልም በዓልም ሳይኖር ጫማም፣ ልብስም፣ ለአርጎም፣ ለሳሙናም፣ በቃ ለአንዳንድ ጋር ለአስቤዛ።
ጫማ፣ ለአስቤዛ። እስቲ ንገሪኝ ስለ ልጅሽ ነገር።
ለደብተር፣ ለእስክሪብቶ፣ ለስራስ፣ ለቦርሳ።
ታደርጊዋለሽ። እስቲ ልጅሽ ምን እንዲሆን ነው የምትፈልጊው ለወደፊት?
አሁን እየተማረ ነው።
እሺ፣ ግን ለወደፊት ምን እንደሚሆን ነው የምትፈልጊው?
በቃ ኢንጂነር።
ኢንጂነር
ወይም ፓይለት።
ስለዚህ ለዚህ ደግሞ አሁን ጥሩ መብላት አለበት፣ ጥሩ መማር አለበት ነው የምትዩ። ስለዚህ ደግሞ ብዙ ሰዎች comment ያደርጋሉ ጫት ትቅሚያለሽ ምናምን እያሉ።
አይ ትቻለሁ እኔ አሁን።
ትተሻል።
አሁን ወደ ራሴ ተመልሻለሁ። ሱስ የሚባል ነገር የለም።
የድሮ ቪዲዮዎች ስለሆኑ ነው እነዛ።
አዎ፣ የድሮ ቪዲዮዎች ስለሆኑ ነው። እነዛኞቹ አሁን ትቻለሁ። እርግፍ ዞር ብዬ ሞላ አላየውም።
አላየውም። ጎበዝ። ይሄ በጣም አስየው ነገር በእንጃ comment ላይ ስለማይ ነው ሰው ምትቅም ነው የሚመስለው የድሮውን ቪዲዮዎች እያየ።
አዎ፣ audience ብዙ ጊዜ ያው ትቅማለች፣ ለምንድን ነው ማትጠብቂያት? ጀሚላ ያው አንቺን ትወድሻለች፣ ይህን ነገር አስቆሚያት ብለውኛል። ይኸው እኔ በተቻለኝ አቅም ጫቱንም አዎ ሁሉ ነገር አቁማለች።
ያ የድሮ ቪዲዮ ስለሆነ ነው።
ያ የበፊት ቪዲዮ ስለሆነ ነው የሚቀርጹት እና ሰው የአሁን ስለሚመስለው ነው እንጂ አይደለም።
አትቅምም አሁን።
አትቅምም።
አሁን አንቺ እኔ focus ኤ ልጄ ላይ ነው ነው እያልሽ ያለሽው።
ልጅ ላይ እና ያው ወደ ስራ።
ልጄን አዎ፣ ወደ ስራና ልጄን ከማንም በላይ ዘንጦ ለብሶ ለምን ከሰው በታች አደርገዋለሁ ብዬ አዎ፣ እየታገልኩ ነው።
እየታገልሽ ነው።
ፈጣሪ ደግሞ ይህን በዓል እንዳመጣልኝ ልጄንም አልብሶ እኔንም እንዳለበሱኝ ልጄንም ቢያለብሱልኝ ደስ ይለኛል። አመሰግናለሁ።
ስንት ዓመቱ ነው?
7 ዓመት።
7 ዓመቱ።
በነገራችን ላይ አሁን እኔ እና እሷ ማውርተን ነበረ። ስለዚህ ልጄን ማስተማር ነው የምፈልገው። የሚያግዘኝ support የሚያደርገኝ ሰው ካለ ስራዬንም እየሰራው ጠንክሬ ልጄንም ማሳድጋለሁ ብላኛለች።
አዎ፣ ዛሬ እንደዚህ ዝንጥ ያደረጋችሁ ደግሞ እንደሰማው ከሆነ ሎሃም ሽፎን ነው።
አዎ፣ ሎሃም ሽፎን
ሜካፑን ደግሞ ቤቲን የሰራቻችሁ።
ቤቲ ነች የሰራችን።
ስለዚህ አመስግኗቸው እነሱንም ቤቲና ሎሃምን።
ሽፎኑን በጣም እናመሰግናለን።
ቤቲ ሜካፕ የሰራቻችሁ።
ሜካፕ ጥሩ አርጋን የሰራችን እናመሰግናለን።
የት ነው ያለ ነው?
ማያ ሚዲያ።
ማያ የልብ ወግ ሚዲያ። እስቲ በይ።
ማያ የልብ ወግ ሚዲያ።
የልብ ወግ ሚዲያ። ማያ ሚዲያዎች በነገራችን ላይ ስጦታ አምጥተውልሻል። ስለዚህ ምን ይሰጡኛል ብለሽ አንቺ ከምትወጂው አንጻር ተነስተው ነው ይህን ነገር እያደረጉ ያሉት። ምን የሚሰጡሽ ይመስልሻል? እስኪ ገምቺ።
ዘይት፣ ሲኒ።
ሌላ? አይ ዘይት አይደለ፣ ሌላ ያ ስሙን ማንጠራው የወሰደብሽ።
መዘፍዘፊያ።
መዘፍዘፊያ እና ሌላ የገመትሽው አንድ።
ሲኒ።
ሲኒ ደርዘን። ወይ ጉድ! እስቲ ክፈችው ይህንንና ምን እንደሰጡሽ እናያለን። እስቲ።
እንኳን ወደ ኬቲ ኬትሪንግ በደህና መጡ። ከ50 እስከ 5000 ሰው መመገብ የሚያስችል የ catering አገልግሎት እንሰጣለን። በተለያዩ ዝግጅቶች ለሚሆኑ ለሐዘን፣ ለሰርግ፣ ለሽምግልና፣ ለልደት እና ለ baby shower የጾምና የፍስክ የተሟላ የ catering አገልግሎት እናቀርባለን። አድራሻዎቻችን ሰሚት፣ አያት፣ ጀሞ እንገኛለን።